ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። ይህ ከአርቲስቶች ማህደር የተሰኘው ፕሮግራም ነው። እስከ ፍጻሜው አብረን እንቆይ።
ግን ስለወደድኩትም ተሳክቶልኛል። በቃ ሙዚቃ ነው። አኩራፊ መሆኔን ቢያውቁ በጣም ይደነቃሉ። ምክንያቱም በሰከንድ ነው የማኮርፈው። ይህ ነገር ቢያውቁ ይህች ልጅ እንደዚህ አይነት ሰይጣን ናት እንዴ አይደለም። አይ ቶሎ አኮርፋለሁ። አዎ አኮርፋለሁ። ቶሎ ይከፋኛል። ለዛም አላዘወትረውም፣ ግን በጣም በፍቅር የምወደው ምግብ ቢኖር ክትፎ ነው። እንዳያወፍረኝ እያልኩኝ በሳምንት ሁለቴ ሶስቴ ብቻ ነው ክትፎ ብቻ ነው። በጣም እወዳለሁ ክትፎ። የምወደው መጠጥ ወይንና ውሃ። ፍቅር አዲስ ነቃጥበብ፣ ትዕግስት አፈወርቅ፣ ማዲንጎ አፈወርቅ በፍጹም መቅረት አይችሉም። በፍጹም። ነፃነት ቀልድ ያስቀኛል፣ ግን እዚሁ እየተጨዋወትን እዚሁ የሚፈጠሩ ቀልዶች እኔም በጣም ያስቁኛል። ድንገት የመጡ ነገሮች በጣም ያስቁኛል እንጂ እንደ ቀልድ ተብሎ ከሌኮ እንደዚህ ሆነ እንደዚህ ተብሎ የሚወራ ቀልድ ብዙም አያስቀኝም። የሚያስቀኝ ግን እዚሁ የተፈጠረ ነገር በጣም ያስቀኛል። ጉርድ ቀሚስ እና በአጠቃላይ ቀሚሶች፣ በሰውነት ቅርጽ የሚወርዱ ሙሉ ቀሚሶች፣ ለምሳሌ የራት ቀሚሶች ሊሆኑ ይችላሉ። እነዚህ ነገሮች አይጠፉም እኔ ጋር። በጣም እጅጉን የወደድኩት ስጦታ ቦርሳ። በጣም ደግሞ የቦርሳ አድናቂ ነኝ ማለት ደስ ይለኛል ቦርሳ። ከሴት ጉልበት ድረስ የሚደርስ ቀሚስ ወይም ደግሞ የራት ቀሚስ የምትለብስ ሴት ደስ ይለኛል። ከወንድ የለበሰውን ይልበስ፣ እኔ ምንም ግድ አይሰጠኝም። ከውጭ እውነት ለመናገር ብዙም አድናቂ አይደለሁም፣ ግን የህንድ ሙዚቃ በጣም ደስ ይለኛል። ክላሲካላቸው ገና ሲጀምር ይስበኛል። ማለት ያው የሁሉም ሰው አደማመጥ የተለያየ ነውና እኔ የሚስበኝ የህንድ ሙዚቃ ነው፣ ከእንግሊዝኛ ውጪ ማለት ነው። ከእንግሊዝኞች ውስጥ የተወሰነ የተወሰነ ነገር ሊሆን ይችላል፣ ግን አብዛኛውን ነገር የሚወስደው የኔ የህንድ ሙዚቃ ነው። ከሀገር ውስጥ ደግሞ ያው በጣም የምደነግጥላቸው ሰዎች አሉ ገና ሙዚቃውን ስሰማ። ለምሳሌ ማዲንጎን ቅድም ጠቅሼዋለሁ፣ በራት ግብዣ ላይ መቅረት የለበትም። በጣም የወደድኩት ከአማርኛ ፊልም ማለት ነው አፄ ማንዴላ። ሰው ሲያለቅስ በጣም ያሳዝነኛል። በደስታም ሆነ በሀዘን ብቻ እንባ ወረደ እኔን በጣም ያሳዝነኛል። በጣም የተደሰትኩበትን ቀን ሶስተኛ ሙዚቃዬ ወይም ሰናይ በ2 ሳምንት ውስጥ 1 ሚሊዮን ሲታይልኝ በቃ እኔ ጀማሪም ስለሆንኩኝ በጣም ደስ ያለኝ ቀን ያ ነው። የተከፋሁበት ቀን ደግሞ አባቴ ዮሐንስ በሞት የተለየኝ ጊዜ በጣም የተከፋሁበት ቀን ያ ነው። ቃሪያ ቃሪያ በጣም ያስለቅሰኛል። በጣም ነው የምወደው፣ በጣም ነው የምበላው ማለት ነው። ማለት ከእንጀራው በላይ ቃሪያው ነው የምበላው፣ በጣም ያስለቅሰኛል። እመጓ የሚባል መጽሐፍ። በትርፍ ሰዓቴ አልዋሽም፣ እተኛለሁ። በመቀጠል የቡና ceremony በጣም ደስ የሚለኝ፣ እኔ ካለው ቤት ቡና መፈላቱ የማይቀር ነው። በመቀጠል ሙዚቃ ወይም ደግሞ ፊልም አያለው። በቃ እነዚህን አድርጋለሁ። እኔ አታሷሸኝ ብዙ የመጽሐፍ አንባቢ አይደለሁም። ያው ወንድም ስላለኝ ግን በጣም ብዙ መጽሐፎችን ያነባል። ብዙ መጽሐፎች አሉት። ግን ከዛ ውስጥ ዝም ብዬ ደስ ያለኝን ነገር አንስቼ ነው እንጂ የማነበው አሁን ጥቀሽ ብትለኝ ራሱ የምጠቅሰው መጽሐፍ አይኖርም። እመጓን ግን አስታውሳለሁ። በጣም የወደድኩት መጽሐፍ እኔ እንጃ በቅርቡም ነው ብዬ መውሰድ የምችላለሁ። አሁን እዚህ ላይ ደርሻለሁ ብለሽ እንዳትቆሚ፣ አሁንም ሩጪ። እቺ ምክር በጣም ወድጃታለሁ። አሁንም እየሮጥኩኝ ነው፣ አላቆምኩም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሁሉም የሚስማማበት ሰው ይመስለኛል። ይህን ጥቅስ በጣም ወደዋለሁ። ፍቅር ይይዛል ሳይሆን ወደ ፍቅር መንገድ ያንደረድራል። አዎ የተወሰነ percent አለው ብዬ አስባለሁ። አይ ማለት ውበት ታደንቃለህ ወይ ይቺ ልጅ ስታምር ወይ ይሄ ልጅ ሲያምር ትልና አጋጣሚውን ካገኘ ያው መግባቢያ መንገድ ሊሆን ይችላል ነው እንጂ አላውቅም። ከሀገር ውስጥ ላሊበላን፣ ከውጭ ደግሞ ደግሜ ብጎበኘው የማይሰለቸኝ ነው፣ ጎብኝቼዋለሁ። ደግሜ ብጎበኘው የማይሰለቸኝ ኢየሩሳሌም ነው። ለእኔ የህይወት ጀግና እኔ ካለሁበት ደረጃ ያነሰን ሰው እኔ ጋር ማድረስ ትልቅ ጀግንነት ነው።
እኔ ራሴ ባደርገውም ለራሴ ጀግና ነኝ ብዬ የማስበው ነገር ነው። ወይም ደግሞ ከኛ በታች ያሉትን ሰዎች ከፍ ማድረግ ያ ትልቅ ጀግንነት ነው። አፄ ቴዎድሮስ ለእኔ ጀግና ነው። ጠቀሜታው የሰው ፍቅር ታገኛለህ። ከዛው ተጓዳኝነት ደግሞ ስራም ነው፣ የሰው ፍቅርም ታገኝበታለህ። እመኘው የነበረውን ነገርም ነው ጭምር። ስለዚህ ጠቀሜቶቹ እነዚህ ናቸው። ከጠቀሜታው ባሻገር ደግሞ ጉዳቱ ምናልባት አንዳንድ interview ዎች ላይ ቀጥታ የሆነ ጥያቄዎች ትጠየቅና እኔ ባላሰብኩት መንገድ ወይም ደግሞ ጥሩ ነገር ነው ብዬ ባሰብኩት መንገድ ስገልጽ አንዳንድ ሰዎች ደግሞ ነገሩን በሌላ መልኩ ያዩትና በብዙ ነገር ይተነተናል፣ በመጥፎ ነገር ይተነተናልና ያ ሰው ላይ በጣም ትችት እንዲደርስ ትልቅ መንገድ ይፈጥራል። መጥፎ ጎኑ ይሄ ነው። በአጠቃላይ ላይ የፈለኩት ነገር በምናገራቸው ነገሮች የተወሰነ ነገር ቅሬታ ሊፈጥር ይችል ይሆናል። እኔ በየዋህ ልብ የተናገርኩት ነገር ማለት ነው። ጉዳቱ ለእኔ ይሄ ብቻ ነው። እንቅልፍ በደንብ ተኛለሁ። በደንብ እንቅልፍ ከተኛ ምንም ፊትህ ላይ የሚያሳይ መጥፎ ነገር አይኖርም። እንደውም ጭራሽ ወዛችን ድምቅ ብሎ እንደውም አሪፍ ይሆናል። በቃ እኔ ሁሌ የማደርገው ነገር ትንሽ ለየት ያለ ነገር ሊሆን ይችላል። በ earphone ሙዚቃ ሞቅ አድርጌ ከፍታለሁ። መስታወት ፊት ለፊት ሆኜ እጨፍራለሁ። ከዛ ይለቀኛል። ፎቶ ሁሌ ራሴ ለመነሳት እሞክራለሁ፣ አይሳካልኝም። Even ፎቶ ቤት ራሴ ሄጄ በሶስት በአራት ሙከራ ነው የሚሳካልኝ እና ፎቶ አይሳካልኝም። በእርግጥ አሳድጌ አላውቅም፣ ግን ሳያቸው ደስ ይሉኛል። ድመት አረ ጭራሽ አጠገቤ አላደርሳቸውም፣ ግን ለአይኔ ሳያቸው ደስ ይሉኛል። ሙዚቃን ጣዕም አሁን የደረስኩበትን ነገር ቀድሜ ባየው ብዬ እመኝ የነበረ ነገር ነው። ሙዚቀኛ ባልሆን ኑሮ ግን ጎበዝ የፀጉር ሰሪ ባለሙያ ሆን ነበረ። በትምህርቱን በደንብ ታግዤ ማለት ነው። ምን እንዳደረግኩበት አላስታውስም፣ ግን የኔ መጀመሪያ ማለት ነው ትልቁ ክፍያ ብዬ የማስታውሰው 20,000 ብር ነበረ። ግን ምን እንዳደረግኩበት አላስታውስም። ብዙ ብር ስለሆነ በዛ ብር ላይ ተኝቼ ሊሆን ይችላል፣ ግን አላስታውስም። መጀመሪያው ሙዚቃ ምርጫ የራሴ ሙዚቃ ነው የሚሆነው። ምላሽ ምላሽን አላይ ካንተ ሌላ ካንተ ሌላ ልብ ያገኘ መላ ልብ ያገኘ መላ አያይም ከኔ ሌላ ከኔ ሌላ ልቡ አገኘ መላ ልቡ አግኝቷል መላ ልቡ አግኝቷል መላ። ሁለተኛው የሙዚቃ ምርጫ በድጋሚ ራሴን ነው የምጋብዛችሁ፣ ሰናይ የተሰኘው። በጃኻ ንስኻ እንዲኻ ንጉሰይ ወናኒ ፍቕሪ ዋሕሰይ ንዓኒ ሕጉስ ኮይንካ ንገረኒ በጃኻ እንደስን ክብለኒ መን ኣለ ድዩ ልዕለኻ ንዓይ ፀዳል ዛ ምድሪ ፍቕሪ ዛ ሰማይ ሰባይ ሰኒ። ሶስተኛ የሙዚቃ ምርጫ ፍቅረ ማርያም ገብሩን ማሜ። መጨረሻው የሙዚቃ ምርጫዬ ከማዲንጎ አፈወርቅ አንዱን ሙዚቃ። እንግዲህ ተመልካቾቻችን እስካሁን ድረስ አብሬያችሁ የነበርኩ ድምፃዊ ሰላም ዮሐንስ ነበርኩ። ለነበረን ቆይታ እጅግ በጣም አመሰግናለሁ።